ከባድ የሰደድ እሳት ስትፈተን የነበረችው አሜሪካ ከ65 ሚሊዮን በላይ ዜጎችዋ ለሕይወት አስጊ ቅዝቃዜ ውስጥ ይገኛሉ ተባለ። ቀደም ባለው ጊዜ ከባድ ሰደድ እሳት ሲፈትናት የነበረችው ሀገር አሜሪካ አሁን ደግሞ ከባድ ቅዝቃዜ ዜጎችዋን ፈተና ላይ ጥሏል። ሰደድ እሳቱ ከ200,000 በላይ ሰዎችን ማፈናቀሉ እና 29 የሚሆኑ ሰዎችም ሕይወታቸው ማለፉ ይታወሳል። አሁን ደግሞ የአየር ንብረት ለውጥ ባስከተለው ከባድ ቅዝቃዜ በሚሊየን የሚቆጠሩ ሰዎች ለሕይወት አስጊ በሆነ ቅዝቃዜ ውስጥ ይገኛሉ ተብሏል። እናም ከ65 ሚሊዮን በላይ አሜሪካውያን ከቴክሳስ እስከ ሚኒሶታ ድረስ በቀዝቃዛ የአየር ሁኔታ ማስጠንቀቂያ ስር መሆናቸው ተገልጿል። ታዲያ በእነዚህ ከተሞች በዚህ ሳምንት በየቀኑ ዝቅተኛ የሙቀት መጠን እየተመዘገበም ይገኛል ነው የተባለው። በተለይም በሰሜን ዳኮታ ውስጥ የቅዝቃዜው መጠን ከዜሮ በታች ሊሆን ስለሚችል የበረዶ ውርጭ በሰውነት ላይ ከባድ ቅዝቃዜና ሕመም ሊያስከትል እንደሚችል ተገልጿል። በቀጣይ ቀናትም በደርዘን የሚቆጠሩ ከተሞች ከዚህ ቀደም ታይቶ በማይታወቅ መልኩ ዝቅተኛ የሙቀት መጠን ሊያስመዘግቡ ይችላሉ ነው የተባለው። እንደ ኤቢሲ ኒውስ ዘገባ የአሜሪካ ብሔራዊ የአየር ሁኔታ አገልግሎት ቢሮ ከአሜሪካ ካናዳ ድንበር እስከ ቴክሳስ ግዛት ድረስ ከ58 ሚሊዮን ለሚበልጡ አሜሪካውያን የቀዝቃዛ የአየር ሁኔታ ምክሮችን እና ጠንካራ ማስጠንቀቂያዎችን መስጠት።